ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይሄ የማካ ትረካ የዩቲዩብ ቻናል ነው። በዚህ ቻናል በየቀኑ ለጆሮ የማይጎረብጡ የተመረጡ የሀገር ውስጥና ትርጉም መጽሐፎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ደግሞ በደራሲ እነየ ሽበሺ ያልጠራ ደም በሚል በ2007 ዓ.ም ተጽፎ ለንባብ የበቃውን ዘለግ ያሉ ገጾች ያሉትን ልብ አንጠልጣይ ታሪክ ወደ እናንተ የምናደርስ ይሆናል። ሚካኤል የእናቱ ሐዘን እንደ መርግ ስለከበደው እንደ ፍላጎቱ ቢሆን መልበስ መጫወት ቀርቶ ከሰው ባይቀላቀል ነፍሱ ነበር። ሆኖም የዘመድ ወዳጅ ግፊት የሐዘን ደመና በዋጠው ስሜት እንዲሞሸር አስገድደው። አባቱ እንኳን የልጅ ዓለም አይቶ ሊሞት ነው ብለህ ቆጨህ ሲሉ ሐዘን በሰበረው ስሜት ተናግረውታል። የኤልሳን ለቅሶ የወንድሞቹን ቁጣ መቋቋም አቅቶት በመንገዳገድ ላይ እያለ ነው አባቱ የጨመሩለት። የሞተ መመለስ ላይችል ያለውን አሳዝኖ ላለመግደል የወሰነውም ያኔ ነበር። ያልቻለው እንደ ውሳኔው ስሜቱን መቀየር ነው። በእያንዳንዷ ደቂቃ እየተፍለቀለቁ ከፊቱ ከተፍ የሚሉ እናቱ ለቅሶውን እንጂ ደስታውን የሚጋብዙ አልሆኑም። ያለ እናቱ የሚሞላና የሚደምቅ ነገር እንደሌለ ያረጋገጠው ዛሬ ነው። አባቱ ማታ በቤታቸው ውስጥ ላዘጋጁት እራት ተፍ ተፍ ሲሉ ቢያያቸውም ቀዳዳውን ሁሉ ግን መድፈን አልቻሉም። አንድ ጊዜ እንዳውም መኝታ ቤት ገብተው አንቺ እጀ ሰፊ ነይ ከሁሉ ድረሽ፣ አታጋልጭኝማ አታጋልጭኝ፣ እኔ አላውቅበትም እኔ አላውቅበትም እያሉ ሲያለቅሱ ደርሶ እንደገና ይቅር ማለት ዳርቶት ነበር። አባቱ በጣም አሳዘኑት። ራሱን ሲበዛ ጠላው። እውነትስ በየትኛው ልምዳቸው ሽንኩርት በዛ፣ ዘይት አነሰ፣ ለዚህኛው ቅመም ያኛው በርበሬ እያሉ የሚያጣድፉትን ሴቶች ያስተናግዱ። በተለይ ዳንኤልና ነጋን ሚዜ ማድረጉ ስህተት እንደሆነ የተሰማው አሁን ነው። ለሴት ለወንዱ ተዋክቦ አይችሉትም። ጓዳ ጎድጓዳቸውን ሸፍኖ የሚሰራ የቅርብ ዘመድ የላቸውም። በድንገት አንድ ለማገዝ ወጣ ገባ የሚል ያክስቱን ልጅ ጠርቶ ና የዳንኤልን ልብስ ልበስና ሚዜውን አለው። ሁሉም ቢገረሙም ውሳኔው ግን የሚሻር አልነበረም። እንዴ ምነካ ሚኪ፣ አሁን እኔ ከዳኒ ልብስ ውስጥ ብቻዬን ምን አደርጋለሁ? እየሳቀ ለመከላከል ሞከረ። እውነትም አጭር ቀጭን ነበር። ከረጅሙና ደልዳላው ዳንኤል የወለቀው ልብስ ለሱ የሌሊት ጋውን መሆኑ አይቀርም። ቤት ላለው ነገር እኮ እሱ መሆን ይችላል። ዳንኤል ለማግባባት ሞከረ። ከዝግጅቱ ይልቅ እሱ የሚውልበት ስሜት ስላስፈራው ካጠገቡ መራቅ አልፈለገም ነበር። ቢሆንም ሚካኤል በውሳኔው ስላመረረ ልብሱን ቀይሮ ወደ ስራ ተሰማራ። ሚዜነቱን ግን ካክስቱ ልጅ ላይ አንስቶ ከሱ ጋር ተመሳሳይ አቋም ላለ ጓደኛው በመስጠት አደራውን ሁሉ አስተላለፈ። ወንድሙንም በተቻለ መጠን ዘና ብሎ ቀኑን ማሳለፍ እንዳለበት ለመሳቅም ለማልቀስም እየታገለ መካከረው። ሁሉንም ጨራርሶ ሊወጣ ሲል ግን ከመሸኛው ዘፈን ቀድሞ የተሰማው ለቅሶ ነበር። የሚካኤል ንግግር የሁሉንም ስሜት ቀየረው። በያማ መርቂና ሸኝኝ እንጂ የጓጓሽለት ዓለሜ ይኸው ደረሰልሽ እኮ፣ እልል በያ። ያ ሁሉ ዝግጅትሽ ለዚች ቀን ሳይሆን ቀረማ። ከፊት ለፊቱ የቆመች ያህል ኮስትር ብሎ ከተናገረ በኋላ በግንባሩ ድፍት ብሎ ተንሰቀሰቀ። ተዋላሉትም። ሊያጅቡት የመጡ ሁሉ ለደቂቃዎች አገዙት። ወዲያውኑ ዳንኤልና አባቱ እየተናደዱ ገብተው በቁጣ የተፈጠረውን ውጥረት አበረዱት። ወንድምዬ ወንድም አበባ ይዘ በጊዜ ግባ። ዳንኤል በጎርናና ድምፁ ለቅሶውን ወደ ዘፈን ለመቀየር ሞከረ። ሁሉም እንባውን እየጠራረገ ተቀላቀለው።
ሴት እህት ስላልነበራቸው ከቤታቸውም ቤተኛ የሆነ ሴት ልጅ አያውቁም። አልፎ አልፎ አይዟችሁ የሚሏቸው የእናታቸው ጥቂት ጓደኞች ነበሩ። እሳቸውም ቢሆኑ ልጆቻቸውን ብቻ የቅርብ ዘመድና ጓደኛ አድርገው ስለኖሩ ብዙም ቤተኛ የሆነ ጓደኛ አልነበራቸውም። ይህን የተረዳቸው ትዝታ ሕዝቡን እየተጋፋች ገብታ ዳንኤልን ተቀበለችው። ቀደም ብላ የጋበዘችው እምባዋ አሁንም እየፈሰሰ ቢሆንም የድምፅ መቆራረጥ ግን አላስከተለባትም። ዜማዋን እየቀያየረች እስከሚወጣ ድረስ አደመቀችው። ሙሽራውን በማጽናናት ፋንታ አብረው ማልቀሳቸው የተሰማቸው አጃቢዎች ሁሉ በእጅም በእግርም ብለው አደመቁለት። ሚካኤል አይሆንም ቢልም የሰማው አልነበረም። ሞቅ ሞቅ አድርገው አስወጡት። ሰርጉ ግን ቀንም ደብዛዛ ነበር። የሚካኤል ፊት መጨለም ሁሉንም አጠቆረው። እነነጋ የተሻለ የማረጋጋት አቅም ሊፈጥሩለት ቢጥሩም በጭራሽ አልሆነም። ሁሉም ያለ እረፍት ሲንፈራገጧል እንጂ ለሚካኤል የሚስማማ ዘፈን የመጣው ማታ ነበር። ትዝታ እንደዚህ አይነት ሐዘንና ደስታ የተቀላቀለበት ዝግጅት ምን እንደሚያስፈልገው ታውቃለች። ዝም ማለትም መስፈንም ግራ ገብቷቸው በማንቦራጨቅ ላይ እያሉ ነው ትዝታ የገባችው።
ያድጋል ገና ያድጋል ገና እንደ ጉና እንደ ጉና
የሚል ዜማዋ ለመቀበል አስቸጋሪ አልነበረም። ሁሉም በድምጿ እየተገረሙ ተቀበሏት። እነ ዳኒም ስለሚወዷት ብቻ ሳይሆን ከሰው ዓይንም እንዳትገባባቸው እየዘለሉ ገብተው እፍን እፍን አደረጓት።
አዳጊ ነው አዳጊ ነው ልጁ ተማሪ ነው።
ዜማዋን እየቀያየረች ካስያዘቻቸው በኋላ ነው ወደ ግጥም የገባችው። ሁሉም ተገርመው እየተከተሏት ነበር። ወደ ፈለገችው መቃኘት የሚችል ድምጿ ሁሉንም አስደምሟል።
ብሉላት ጠጡላት መጋበዝ ልማዷ ነው። እሷ ቀረች እንጂ ጓዳ ሙሉ ነው። ሁሉም በየአይነቱ እንዳለሟላቸው ምን ጎሎባት ይሆን ዛሬ የጠፋቸው? ያድጋል ገና ያድጋል ገና እንደ ጉና እንደ ጉና አበባ አለማየሁ የማርያም ዘበኛ አንቺ ብትተዩ አደረግነው እኛ። ሞትማ ይሞታል መላው ያዳም ልጅ ለዛሬው ቀን ሳይሆን መቅረት ሆነው እንጂ። ያድጋል ገና ያድጋል ገና እንደ ጉና እንደ ጉና አዳጊ ነው አዳጊ ነው ልጁ ተማሪ ነው።
እምባዋ እየረገፈ በአማረ ቅላጼና በሚማርክ እንቅስቃሴ ማቀንቀን መቻሏ ታዳሚውን ሁሉ አስደመመ። ለነ ሚካኤል ግን ሁኔታዋ ከዛም በላይ ምስጢር ነበረው። ድርጊቷ ትልቅ ውለታ ውስጥ የሚከት ሆኖባቸዋል። እናታቸውን እንደ እናት ቆጥራ የምታደርገው ሁሉ ከገመቱት በላይ ሆኗል። ሁሉም በስሜት ተውጠው ነበር አብሯ ሲዘሉ የቆዩት። ሚካኤል ስንት ነገር ከፈሰሰበት ሰርጉ እንደዚህ ሰዓት የሚያስታውሰው አስደሳች ነገር አላሳለፈም። ሁሉም እሷን ለማየት እንደጓጓ የተረዱት አባታቸው እንድትቀመጥ ቢፈልጉም ልጆቹ ዙሪያዋን ከበው መዝለላቸውን ቀጠሉ። ማንም እንድታቋርጥ ፈቃደኛ አልነበረም። እነሱም ቢሆን በእድሜያቸው እንደዚያ ጨፍረው አያውቁም። ከነሱ ውስጥ በግጥሞቿ የሚያለቅስ አልነበረም። ስሜታቸውን ጣራ ስለሰቀለችው የእሷን እንባ እየጠራረጉ አብረው መዝለልና መጨፈር ብቻ ነበር። የምታንቆረቁረው ዜማ አስደሳች ስለነበረ አብሮ የማይጨፍር የለም። ኤልሳም ብትሆን ሚዜዎቿን እነ ቤተልሔምን ይዛ ለብቻዋ ታስነካው ጀመር። ምንም ባንድ ላልተጠራበት ሰርጋቸው እቺን የመሰለች ዘፋኝ ትተው በመምጣታቸው እየተቆጨች ነበር። ብዙ አስጨፍራቸው ስትጨርስ እነ ዳንኤል መድረኩን ለቀው እህታቸውን አጅበው ወጡ። ሁሉም በተለየ ፍቅር በተለየ ውለታ እያዩት ነበር። የእናታቸው ዝግጅትና ሙያ፣ ፍቅርና ርኅራዬ በተጋባዡ ፊት ላይ ያውም ባልወለዷትና ባላሳደጓት ልጅ መታወሱ የሚያደርጉትን አሳጣቸው። ሌላው ታዳሚ ደግሞ በችሎታዋ ነበር የተደመመው።
ምድሪቱን አመዳም ካፊያ ወርሷታል። ሰማይ ምድሩ ጉም የተነሰነሰበት ይመስላል። በጭጋግ የተዋጠው ሰማይ የፀሐይዋን ፈገግታ ደብቆታል። ጭፍግግ ቅዝቅዝ ያለ ቀን ነበር። ትዝታ የሳሎኑን በር ከፍታ ከገባች በኋላ መስኮቶቹን ከፋፈተች። በጠዋት ምጣድ አስምታ ስለነበረ አጎቷና ልጆቻቸው ቁርስ የበሉበት ሰሃን ገና አልተነሳም። የምግብ ትርፍራፊ ያዝረከረኩ ሳህኖች፣ ሻይና ወተት የነካካቸው ሲኒዎች ጠረጴዛው ሞልተውታል። ሰፋ ያለ ሰርቪስ ይዛ መጥታ ከያሉበት ለቃቅማ አነሳቻቸው። ዕቃዎቹን ዕቃ ማጠቢያ ውስጥ ጨምራ መጥረጊያ ይዛ ተመለሰች። ስራ ተዝረክርኮ መቀመጥም መብላትም አይሆንላትም። ስራዋን በጠዋት ማከናወን የዘወትር ልማዷ ነበር። መጋረጃዎቹን ጠቅልላ ወንበሮቹን ሰቃቅላ መጠራረግ ጀመረች። ወለሉ በሌሊቱ ውሽንፍር በተገፉ የነፍሳት ቋንጣ ተሞልቷል። የቢራቢሮ ክንፍ የመሳሰሉ ትናንሽ ነፍሳት ተበትነዋል። በክረምት ትናንሽ ነፍሳት ይበዛሉ። መስኮቱ ስርም እንደዚሁ ግማሾቹ የሚያጣጥሩ፣ ሌሎቹ የተሰናበቱ ነፍሳት ሞልተውበታል። ከመጥረጓ በፊት ያሉትን መጨረስ እንዳለባት አስባ ወደ መታጠቢያ ቤት በመሄድ ፊሊት አመጣችና ክፍሉን ሁሉ ረጫጭታ ዘግታባቸው ወጣች። ጊዜዋን ለመቆጠብ እስከዛ ዕቃ ለማጠብ በመዘጋጀት ላይ ነበረች። የሳሎን ስልክ መንጫረር ግን እንደገና መለሳት። እንዳወጣጧ የፊሊቱን ሽታ ለመቋቋም እየታገለች ነበር የገባችው። አጎቷ እንደሚሆኑ ገምታለች። ከሚስታቸው ሞት በኋላ የቤት የደጁ ኃላፊነት ስለተጫናቸው ቢሮ ከገቡ ሳይደውሉ ውለው አያውቁም። በተለይ የእሷ ጉዳይ ያሳስባቸዋል። ሚካኤል ብቻቸውን ከዋሉ ሐዘን ይበዛባቸዋል ብሎ ከስንቱ ተዋውሎ ጥሩ ስራ አስገብቷቸዋል። ስራውን ቢወዱትም ልባቸው ወደ ቤታቸው እንደተጎተተ ነው የሚውሉት። አታለውሽ ዘመድ መስለው እንዳይገቡ፣ ልጅነት ይዞሽ ተታለሽ እንዳትወጪ፣ ለማታውቂው ሰው መልስ አትስጪ፣ ከየት እንደመጣሽ ቢጠይቁሽም በጭራሽ እንዳትናገሪ። በየዕለቱ እንደ ዳዊት የማይደግሙላት ነገር የለም። ብቻ እሷም ብትሆን ወጥታ የምትሄድበት ስለሌላት ወጥታ አታውቅም። በዛ ላይ አንድ ወጣት ደጋግሞ በራቸው ላይ ሲቆም በማየቷ በጣም ፈርታለች። የት እንዳየችው ጠፋባት እንጂ ፊቱ አዲስ አልሆነባትም። ማን ነው? ለምንስ ደጋግሞ እዚህ አካባቢ ቆመ? እርግጠኛ ነኝ ይህን ሰው አንድ ወቅት ላይ አይቼዋለሁ። ሳታስበው ስሜቷ በሱ ዙሪያ ጥያቄዎችንና አስተያየቶችን መደርደር ጀምሯል። አዲስ አበባ ከመጣች አጭር ጊዜ በመሆኑ እዚህ አይታ እንዳረሳችው ተሰምቷታል። ምናልባትም አንድ አፍታ አይታው የነበረ የጌትነት ዘመድ ሊሆን ይችላል። ዱካዋን ተከትለው እንደመጡ ማሰብ እረፍት ነሳት። ያለ አንድ ዓላማ እንዳልቆመ ገምታለች። አይኑን ከነሱ ቤት ላይ እንደማይነቅል በመኝታ ቤቱ መስኮት መጋረጃ እየተጠለለች አጥንተዋለች። ብሎ ብሎ ሲበቃው የሚሄድበት አቅጣጫና ከሌሎች ወጣቶች ጋር ያለመቀላቀሉም የሰፈር ሰው እንዳልሆነ ተረድታለች። ስለዚህ አጎቷ እንደዚሁ ሰጉ እንጂ እሷም ፍርሃት እግሯን አስሯታል። የዛሬው ግን የሴት ድምፅ ነበር።
አቤት
አለች ግራ እየተጋባች።
አላወቅሽኝም እንዴ? ኤልሳ ነኝ። እንዴት ነሽ?
ግራ መጋባቷን ተረድታ ማንነቷን ገለጸችና ሰላምቷን አስከተለች።
ወይ አንቺ አንቱ
ተንተባተበች። ያጎቷ ልጅ ሚስት ሙሽራዋ ኤልሳ ነበረች። አንቱ እንዳትላት ገና እያገባች፣ አንቺ እንዳትላት ትልቅ ሴት እስካሁን ግራ እንደተጋባች ነች።
አረ ወዲያ ልኝቴ በእርጅና ቁንጅና ነው። በዚህ እድሜ መሞቃለል።
ብቻዋን የሀገሩን ባህል ስትተች ነው የሰነበተችው። ትዝታ ያለ ዕድሜዋ ልትዳር ነበር። ከጉድ ያወጣት የራሷ ጥንካሬና አሁን የያዟት አጎቷ ናቸው። በተለምዶ የማሸነፍ ስሜቷ ቤተሰቡን ብታርበደብደውም ያጎቷ የቁጣ መልእክትም የራሱን አስተዋጽኦ አድርጓል። ጓደኞቿ ያለ ዕድሜያቸው ተድረው አካላቸው ሳይዳብር ወልደው ብዙ ስቃይ እንደደረሰባቸው ታውቃለች። የአካባቢዋን ያለ ዕድሜ ጋብቻ የምትነቅፍም ልጅ ናት። አሁን ግን ይህም አስጠልቷታል።
የምን አትርሱኝ ነው? በመዳሪያ ጊዜ መዳር፣ በጡረታ ዕድሜ ደግሞ መውለድ ምን ይባላል? አዎ ከዚህ በኋላ ምን ሊሆኑ ነው?
ብዙ ቀን ራሷን ጠይቃለች። ያጎቷ ልጅም ቢሆን ከሷ የበለጠ ልጅ አሳምሮ የሚያደርስ ትልቅ ሰው መሆኑ ገብቷታል። ቢሆንም ለጊዜው የቸገራት አንቱ ይሁን አንቺ ማለት ያለባትን አለማወቋ ነው። አዲስ ሙሽራ ነኝ ብላ እየተሽኮረመመች ባለበት ወቅት አንቱ ብላ ቅስሟን እንዳትሰባብር ፈርታለች። ግን ደግሞ አንቺ ስትላት እንደ ባለጌ ላለመቁጠሯም ማረጋገጫ የላትም።
እግዚአብሔር ይመስገን ደህና አደራችሁ
በጥቅሉ መለሰች። አንቱና አንቺ ብቻ ሳይሆን ማን እንደምትላትም ቸግሯታል። ዳንኤል ማን እንደሚባል ስትጠይቀው ቀልዶ አለፋት እንጂ የነገራት ነገር የለም። የዛን ዕለት ማታም ሰርገኛው የደረደረው ስም አንዱንም አታስታውሰውም። ለዛውም ሁሉም ከመጠን በላይ ይስቁ ስለነበረ ነገሩ ቁም ነገርነት ያለው አልመሰላትም።
እኔ ምልሽ በቀደም የቀለድኩ መስሎሽ ነው አይደለ? በእውነት ድምፅሽ በጣም የሚገርም ነው። እኔ ባለሙያ በሻሪፍ ዘፋኝ እንደሚወጣሽ አልጠራጠርም።
የእሷን ግራ መጋባት ጉዳይ ሳትለው ቀጥታ ወደ ራሷ ጉዳይ ገባች። የትዝታ ልብ ፈንቅላት ልትወጣ ምንም አልቀራትም። ዘፈን ትወዳለች። ዘፋኝ መሆንን ግን አስበው አታውቅም ነበር። በድንገት የተሸለመችው ክብር ግን አርበተበታት። ዘፋኝ መሆን በቴሌቪዥን መታየት፣ በሬዲዮ መደመጥ፣ በጋዜጣና መጽሔቶች የፊት ገጽ ላይ መውጣት፣ እንደ ልዩ ፍጡር መታየት የሚያስጎመዥ ነገር ሆነባት። ትዝታ በተፈጥሮዋ ከሌላው እንደ መብለጥ የሚያረካት ነገር የለም። እኔ ያልኩት ካልሆነ ባይ እልኋ ቀዳሚነትን አስጨብጧትን ያሳደጋት።
እውነትሽን ነው እችላለሁ አይደለ? እዛ ማንን አውቃለሁ ብለሽ
አለቻት። የተፈጠረባት ስሜት እንኳን አንቱታውን የሕይወት ስንክሳሯን የሚያስረሳ ነበር።
እንዴ ይጠየቃል እንዴ? ማናቸውም እኮ ካንቺ የተሻለ ድምፅ የላቸውም። ቆይማ እኔ አዎ ሰው ፈልጌ ያገናኝሻለሁ። እሺ።
ኤልሳ እንደ ማንኛውም ሰው በትዝታ ድምፅ ብትሳብም ዓላማዋ ግን ሌላ ነበር። ለልዑልና ለቤተልሔም የመገናኛ መንገድ መፍጠር ነበር ምኞቷ። ቤተልሔም እሷን የምትረዳ መስላ ልዑል ሙያውን ተጠቅሞ እንዲያያት ይዛ እንድትሄድ ፈልጋለች። እሷን ሰበብ አድርጋ ከገባችና ከተዋወቀችው የሚቀጥለው የራሷ ስራ ይሆናል። ትዝታ ከተስተካከለላትና ልዑል ቀና ከሆነ ያልታሰበ ዕድል ይመጣላት ይሆናል። ከተለያዩ የሙዚቃ ሰዎች ጋር ካስተዋወቃት ጥሩ ዘፋኝ የመሆን ዕድሏ ሰፊ ነው። ይህ ደግሞ ለኤልሳ በአንድ ድንጋይ ሁለት ወፍ እንደሚባለው ይሆናል። ባለቤቷ ከልቡ ያጎቱን ልጅ እንደሚወዳት አረጋግጣለች። ለሷ ጥሩ ነገር መዋል እሱም ማስደሰት ማለት ነው።
አባትሽ
ጓጉቶ ጠየቀቻት። ኤልሳ ምን እንደምትላት አልገባትም።
ኧረ ግድ የለሽም፣ ቆይ እህቴን አሳምናትና ታገናኝሻለች። እሺ ደግሞ ለዚህ በመሳሪያ ፈትሾ ድምፅሽን ከሙያው አንጻር ያይና ቢያንስ ምን ማድረግ እንዳለብሽ ይነግርሻል
አለቻት። ኤልሳ ስለ ትዝታ አመጣጥና ሁኔታ የምታውቀው ነገር የለም። ትዝታ የሶስቱ ያጎቷ ልጆችና ያጎቷ ሚስጥር ናት።
ወይ ቢሆንልንማ! ደሞ እኮ መሳሪያ ሲሆንበት ድምፄ የባሰ ሸጋ ይሆንልኛል
አለች። ደስታውን እንጂ መዘዙን የምታስብበት ጊዜ አላገኘችም።
ቆይ ዝም በይ። አሁን በቅርብ ቀን እንድታደርስሽ አደርጋለሁ። ብቻ ታዋቂ ስትሆኚ እንዳትረሽኝ።
ቀልድና ቁም ነገር እየቀላቀለች ልቧን ሰቅላው ስልኩን ዘጋች። ትዝታ ግን ቶሎ አልዘጋችውም። የሰማችውን ሁሉ ማመን ያቃታት ይመስላል። እዛው ፈዛ ስልኩን እንደጨበጠች ቆየች። የሆነው የሰማችው ሁሉ እውን አልመስልሽ ብሏታል። እሷ ዘፋኝ ያውም ታዋቂ።
የአምላክ ስራ ምን ይታወቃል? አምላኬ ባክህን አንተ አስተካክልልኝ።
አንጋጣ ለመነችው። ስልኩን እንደጨረሰች ታወቃት። ያኔ ነበር ድንግጥ ብላ ከቦታው አስቀመጠችው። ተረጋግታ ወደ ስራዋ መመለስ ግን አልቻለችም። ገጠር ሳለች በየሰርጉ በየጥምቀቱ ካልገባሽ እየተባለች ብዙ ዘፍናለች። ከብት ስትጠብቅ፣ ስታርም፣ ስታጭድ፣ ስትፈጭና ውሃ ስትቀዳ ትምህርት ቤት ሳይቀር ትዘፍን ነበር።
እሱ ከፈቀደ በስተመጨረሻ መላውን ኢትዮጵያ ምናልባትም መላው ዓለም በአድናቆት የሚጠብቀኝ ዘፋኝ ልሆን እችላለሁ።
የእንጀራ ገመዷም ካልጠበቀችው ግን ከምትወደው ዘፈን ጋር መቋጠሩ ነው። ልክ የሆነ ያህል ውስጧ በደስታ ተሞላ። በተደጋጋሚ እንደምታያቸው እውቅ ዘፋኞች ቲቪ ላይ ስታቀነቅን፣ በየመድረኩ ሕዝብ ሲጮህላት፣ መገናኛ ብዙሃን ስለ እሷ ሲያራግቡ፣ ፎቶግራፏ በየመንገዱ ሲቸበቸብ፣ ሁሉም በየተራ ታሰባት። ወዲያው በርከክ ብላ አምላክ ህልሟን እውን እንዲያደርግላት ተማጸነችው። በሌላ ነገር የተሰረቀው ስሜቷ የፊሊቱን ሽታ ረስቶታል። ህልም አለኝ የማልመው ህልም አለኝ፣ ይሳካል ሁሉም ነገር ተስፋ አለኝ። ህልሟን እያዜመች ወደ መኝታ ቤት ወጣች። የምትይዝ የምትጨብጠው ጠፍቶባታል። የጀመረችውን ዕቃ ያዘጋጀችውን መጥረጊያ ሁሉ ረሳችው። ለነገሩ አልጋም አላነጠፈችም። ገብታ የተሰለፈችው ግን ከቁም ሳጥኑ መስታወት ላይ ነበር። ለቴሌቪዥን ለመጽሔት የሚኖራትን ተስማሚነት እየተሽከረከረች ገመገመች። ደብረ ታቦር በመማር ላይ ሳለች በአከራይዋ ቴሌቪዥን፣ አሁን ደግሞ በአጎቷ ዲሽና እነ ዳንኤል በሚያመጧቸው መጽሔቶች ላይ የተለያዩ ታዋቂ ሰዎችን ሁኔታ አስተውላለች። የንግግር ለዛዋን ከንፈሯን በማነቃነቅ ለማጥናት ሞከረች። ቀጠን ያለ ሰውነቷ የተስተካከለ ቅርጿን አልደበቀውም። ረዘም ያለ ቁመና ያላት ወጣት ናት።
በቂ ነው። ለሴት ልጅ ደግሞ ከዚህ በላይ ምን ያደርጋል?
ራሷን መስታወት ውስጥ እየለካች አስተያየቷን አቀረበች። ከጠይም ሰልካካ ፊቷ ላይ የጎላውን ድርሻ የሚይዘው አይኗ ነው። ችምችም ያሉ ሽፋሽፍቶቿ ደን ተከልላ እንደምትወጣ ፀሐይ አይኖቿን አድምቀዋቸዋል። በቀጭን ወርዶ ስስ ከንፈሮቿን የተጎራበተው አፍንጫዋም በተለይ ነጫጭ ጥርሶቿ ብልጭ ካሉ ልብ ያጠፋሉ። በአጠቃላይ ጠይም ፊቷ የሚስቡ ነገሮች እንደተካተቱበት ስትረዳ
እናቴ ትሙት በጣም ቆንጆ ነኝ
ስትል ያየችውን በቃል አረጋገጠች። ጥሩ ዘፋኝ ለመሆን ያብቃት እንጂ ቁንጅናዋ ለቴሌቪዥኑ ግርማ ሞገስ፣ ለጋዜጣው፣ ለመጽሔቱ ውበት እንደሚሆን ገብቷታል። ስትጠየቅ እንዴት እንደምትሆን ሁሉ አሰበችው። ጥሩ ተናጋሪ መሆን እንዳለባት ታውቃለች። ዝም ብላ የሆነ ያልሆነውን የምትቀበጣጥር ድፍርስርስ መሆን አትፈልግም። ካለዚያ ሕዝቡ ባላገርነቷን ተገንዝቦ ሊንቃት ይችላል።
አነባለሁ ታዲያ
ስትል ድንገት ለሐሳቧ መልስ ሰጠች። ከመቀመጥ ያገኘሽውን ሁሉ አንብቢ። ማንበብ የሐሳብ አድማስን ያሰፋል፣ ንባብ ሙሉ ያደርጋል፣ ንግግርን ያሳምራል ሲል ዳንኤል የሰጣትን መመሪያና መጽሐፍት አሰበች። ገና ሶስት መጽሐፍትን ያነበበችው መሐሌትን፣ ከጥቁር ሰማይ ስርና ኦሮማይ።
እውነቱን ነው ዳንዬ፣ ከዚህ በኋላ አንድ አይቀረኝም።
አባባሉን እያስታወሰ ይዛተች። ዳንኤል ያላነበበ ሰው የሚናገረው አለማግኘቱ ብቻ ሳይሆን ቢናገር የማይጥምም ባይ ነው። ከተለያዩ ሚዲያ ከሚከታተላቸው ቃለ መጠይቆች ተነስቶ ይሄ አላነበበም፣ ይሄ አንብቧል እስከ ማለትም ይደርሳል። ለሷም ምንም እንኳን የመኝታ ቤቱ ሙሉ መደርደሪያ በእጇ ቢሆንም በተመስጦ ይዘው ከንባብ ባህር ውስጥ ያስቀሯታል ያላቸውን ጥሩ ጥሩ መጽሐፍት መራርጦ ሰጥቷታል። ይህን ሁሉ እያሰበች የነገር ኮተት ስታነሳ ስትጥል ሌላ ደውል ከሐሳቧ መለሳት። የአሁኑ የስልክ አልነበረም።
ሳሎን ግድግዳ ላይ የተሰቀለው የትልቁ ሰዓት ደውል ነበር።
ወይኔ ስንት ሰዓት ሆኖ ነው?
ድንግጥ ብላ ወጥታ ፈጠጠችበት። የሚታያትን ማመን አቃታት። አይኗን ቶሎ መንቀል አልቻለችም። በማየት ብዛት ተቀይሮ ይመስል እዛው አፈጠጠችበት።
ኧረ በመቤቴ ምንም ሳልሰራ 5 ሰዓት።
ብቻዋን እያወራች ወጥታ አልጋውን በፍጥነት አመሰቃቀለችው። ምሳ ሳትሰራ እነ ዳንኤል እንዳይደርሱባት ፈርታለች። አጎቷ ባይመጡም እሱና ነጋ መስሪያ ቤታቸው ቅርብ ስለሆነ ምሳ የሚበሉት ከቤታቸው ነው። ሰራተኛዋ ከወጣች ወዲህ እንዲሁ ዕዳ ሁሉ እሷ ላይ ተጠቅልሏል። አተው ይሁን መፈለጉን ችላ ብለው ባይገባትም አዲስ ሰራተኛ ማምጣት አልቻሉም። ብቻ ትምህርት ቤት እንደምትገባ ስለተነገራት ያኔ ሳይወዱ እንደሚፈልጉ አውቃለች። ክረምቱን ግን ለእሷም ከመቀመጥ ስራው እንደሚሻላት ገብቷታል። ስለዚህ ረጅም ሐሳቧን ለጊዜው ገታ አድርጋ እየተጣደፈች ስራዋን ማስኬድ ጀመረች። ከእንቅልፏ የነቃችው በርግጋ ነበር። የሆነ የሚያጓጉጥ ድምፅን የቀሰቀሳት። ጋውኗን ለመደረብ ጫማ ለማድረግ ጊዜ ሳታባክን ሮጣ ወጣች። አባቷ መስለዋት ነበር የደነገጠችው። ስትገባ ግን ጭለጥ ያለ እንቅልፍ ተኝተዋል። በኃይል የከፈተችውን በር በቀስታ ዘግታ ወጣች። የቀራት አበራ ነው። ምን ሆኖ ይሆን? ራሷን እየጠየቀች ወደ ዋናው በር ሄዳ መክፈት ጀመረች። የማምሸት ልምድ ስለተጠናወተው ሳታገኘው መተኛትን ከተለማመደችው ሰነባብታለች።
በቃ ጠጥቶ ታመመ ማለት ነው።
በጭንቀት ለራሷ እየተናገረች ወጣች። የምትወደው ወንድሟ አይኗ እያየ መበላሸት ጀምሯል። የዓለም መጨረሻ አድርጎ ራሱን እንዲጠላ ያነሳሳው የሴት ፍቅርን ትቶ ራሱን እንዲመለከት ለማድረግ ብዙ ጥራ ነበር። ለሱ መበላሸት የበኩሏን አስተዋጽኦ እንዳደረገች ስለሚሰማት ትጨነቃለች። ያፈቀረው ጓደኛዋን ነው። ጎረቤቷና አብሮ አደጓ ስለነበረች እኩል ተንከባክቦን ያሳደጋቸው። ከጎረመሱ በኋላም በየመዝናኛ ቦታው እየወሰደ ብዙ አዝናንቷቸዋል። እያደር ግን ታላቅ ወንድምነቱ ለጓደኛዋ ለትዕግስት እየተቀየረ መጣ። የነገራት ግን ለቤተልሔም ነበር። ያውም ብዙ ከተሰቃየ በኋላ። በወቅቱ ማትሪክ ተፈትነው በየዩኒቨርሲቲዎቹ ለመመደብ እየተጠባበቁ ነበር። ውጤት እንዲያመጡ ያልታገለውን ያህል ሊለዩት ሲሆን ጨነቀው። ቁርጡን ለማወቅም ተጣደፈ። ይህን የተረዳችው ቤተልሔም ትዕግስትን ደፍራ አናገረቻት። እሷ ግን ፍቃደኛ አልነበረችም። ጊዜው ደግሞ አጠረ። የትዕግስት ወላጆች እንደ ቤተልሔም ከፍለን ትማሪያለሽ እንጂ ከኛ አትርቂም የሚሉ አልሆኑም። ወደ መቀሌ ለመጓዝ ተዘጋጀች። ቤተልሔም ሳትርቅ ሐሳቧን ለማስቀየር ብዙ ለፍታለች። ትዕግስት ግን እሱ ወንድሜ እንጂ ባሌ ሊሆን አይችልም ብላ እምቢ አለች። ቤተልሔም የኔ ወንድም ባል ለመሆን ምን ያንሰዋል ብላ ከጓደኛዋ ጋር ተጣላች። የቀየረው ነገር ግን አልነበረም። የራሷን ውሳኔ ይዛ ሁሉንም እንደተጣላች ቻው እንኳን ሳትላቸው ሄደች። ሁኔታዋ ያበራም ፍቅር አናረው እንጂ አላበረደውም። ይበልጥ ሊያገኝ አሻተ። አሳድጎ ለሰው መስጠቱ አንገበገበው። አይኑ እያየ ሚስቱን የተነጠቀ ያህል ነበር የተሰማው። ሌት ተቀን እሷን ብቻ ማሰብ ስራ ሆኗል። ስራው አስጠላው። የሚወዳቸው ተማሪዎቹ አስጠሉት። መምህር ነው፣ ያውም በተማሪዎቹ የሚደሰት ሙያውን የሚወድ መምህር። አሁን ግን ምድር ላይ ያላስጠላው ነገር አልነበረም። ቢቸግረው ካለችበት ሀገር ድረስ ሄዶ ሊጠይቃት ተነሳ። ድካሙ የፍቅሩን ጥልቀት ያሳይልኛል ብሎ ነበር። እሷ ግን አልተረዳችውም። እንዳውም እንደማታውቀው ሰው ተንከባክቦ እንዳላሳደጋት በጎረምሳ ሻኛ ልታስፈራራው ሞከረች። ከዛ በኋላ ነበር ምድር ያስጠላቸው።
የሔዋን ዘሮች ሁሉ ለዓለም ጥፋት የሚፈጠሩ እንቅፋቶች እንደሆኑ ማሰብ ጀመረ። ቤተልሔም ሁሉም አንድ አለመሆናቸውን፣ ምድር ተጨማሪ የተሻሉ ሔዋኖች እንዳሏት ለማስረዳት ታገለች። መጠነኛ ጭላንጭል ማየት ሲጀምር ደግሞ በቀል የሚሉት ዛር ሰፍሮበት ቆዳውን ሁሉ ዘጋበት። በጭፍኑ መንቀሳቀስ ከጀመረ ሰነባብቷል። ዓላማዋን ባትደግፈውም አሳዝኗታል። አንድ ወንድሙን ጌትነትን ያጣው፣ ለዛውም በጣም የሚሳሳለትን። በሁኔታው እንኳን እሱ እሷም በጣም አዝናለች። አንድ ሁለት ክረምቶችን አብሯቸው አሳልፏል። በጣም የሚወደድ ልጅ ነበር። ቢሆንም ይሄ ጉዳይ በሕግ አስከባሪዎች እንጂ በግል የሚወጡት እንዳልሆነ ልታስረዳው ብዙ ተንቀሳቅሳለች። እሱ ግን የሚሰማ አልነበረም። በሴት ያውም በፍቅረኛው ተገደለ መባሉ ነገሩን ሁሉ አከፋበት። ቢያንስ ወንድሜን የቀጠፈችውን ሴት ሰይጣን ሳልይዛት ሕይወት የለኝም አለ። ጠላቱን የበላው ጅብ ደግሞ በገጠርም በከተማም የሚጮህ አልሆነም። አበራን በመልካም ሕይወት ውስጥ ማየት የዘወትር ህልሟ ነበር። እሱ ደግሞ እንደ አባት እንደ ወንድምም የሚያየውን ታናሽ ወንድሙን ነው ያጣው። ይደርስልኛል ብሎ እሱን ሰው ለማድረግ ብዙ ለፍቷል። የተወለደበትን የገደለን መግደል የሚሉት ደንብ አዲስ አበባ ማደጉ እንዲረሳ አልረዳውም። በየጊዜው ልጃቸውን ጥየቃ የሚመጡት አያቱ የቤተልሔምን የባል እምነት ያዛቡትን ያህል የእሱን የበቀል ጀብድም በልጅነት አእምሮ ኮትኩተው አሳድገዋል። ጠላቶቻቸው አድብተው አድብተው ወይ እሳቸውን ካሊያም እምቦቀቅላውን ጌትነትን አሳድገው መግደላቸው እንደማይቀር አውቀዋል። ስለዚህ ደማቸው ደመ ከልብ ሆኖ እንዳይቀር የአበራን ልብ ማጀገን ነበረባቸው። እንደ ነጋዴ በየጊዜው የመመላለሳቸው ሚስጥርም አንዱና ዋነኛው እሱ ነው። አበራ የከተማ ልብ ይዞ እንዲያድግ አይፈልጉም። ገድሎ መሸፈቱን የፊደል ያህል እየዘረዘሩ አስረድተውታል። መጀመሪያ ለውትድርና ተይዞ ስለሄደ ከዛ መጥቶ እንደገደለ ቢያውቁም ገድሎ በሸፈተበት እንዳለ ነው በፍቃዱ ሄዶ ውትድርና የገባው እያሉ ያወራሉ። የልጃቸውን ጀግንነት አንስተው አይጠግቡም። ሲገድልም ሆነ ውትድርና ሲገባ ሞት የማይፈራ ጀግና ስለሆነ ብዙ ጊዜ በወንድነቱ እንዲገጠምለት አድርገዋል። ከራሱ አልፎ ደግሞ ደጋግሞ ዳርጌ ውለድ ጣለው ጠላቱን ሳያራምድ ሲል እሳቸውን እንዳስሞገሳቸውና ጀግና ልጅ ስላላቸው በጣም እንደሚኮሩም ነግረውታል። እሱም ጀግና አባት እንዳለው እያሰበ ልቡን ጀብኖ ነበር ያደገው። እንደገና ገጠር ወስደው ለማስቀረት ያን ያህል የታገሉበት ምክንያት የገባው ግን ካደገ በኋላ ነው። አዲስ አበባ ውስጥ ማንም አያገኘውም። አንተ ማንን አገኘህና ነው የሚያገኙት? ብለው ባይከራከሩለት ኖሮ ትምህርቱን አቋርጦ ገበሬ መሆን ነበር እድሉ። አሁን ግን ጉዳዩ ይያያዝም አያያዝም ወንድሙን ሴት ገደለችው። ከሽንፈቱ በላይ የሚሳሳለት ወንድሙ ራሱን አስቶታል። የእሱን ደም ለመመለስ ደግሞ ያነቀችውን ፈልጎ ማነቅ ይኖርበታል። የወንጀሉን ስር መፈለግና ጠላቱን መግደል አሁን የሚኖርለት ዓላማ ሆኗል።